Ka'uu qabaa miti, ይሄ መነሳት አለበት። ስለዚህ ቆይ ችግር የለውም። አሁን እኔ ነኝ የምሰራው። እኔ ስሰራ ታዩኛላችሁ። ከዛ እኔ ሰርቼ ማሳያችሁን ነገር እናንተ ደግሞ ደጋግማችሁ መስራት ትችላላችሁ ማለት ነው። ስለዚህ ተማሪ ስትሆኑ አንድ አስተማሪ የሚያሳያችሁን ነገር ነው ደጋግማችሁ የምትሰሩት። ገባችሁ አይደል? So እነዚህን ነገሮች እንዴት እንደምንሰራ የምናየው ይሆናል ማለት ነው። So ትራሶቹ ሁለቱም ተነስቶ የግዴታ እዚህ ላይ ነው የሚቀመጡት። ትራስ ተነስቶ እንትን ላይ አይቀመጥም አይደል? ምንድን ነው መሬት ላይ መቀመጥ የለበትም። ስለዚህ ቀጥሎ ያለው ደግሞ የተተኛበት አልጋ እንደዚህ ቀጥ አይልም መቼስ አይደለ? እንዲህ ዘብረቅረቅ ይላል። የተኛበት አልጋ sireen irratti rafame yookaan immoo irra ciisame akkana sirraa'eetoo hin taa'u miti, maal ta'a? Hin jeeqama yookaan immoo ብትንትን kan jedhe ta'a jechuudha. Kanaaf ስለዚህ ምንድነው ይሄ ብትንትን ያለውን አልጋ ስናነሳ ይሄ አሁን ለምሳሌ ከላይ ምንድን ነው ያለው? ብርድ ልብስ አለ አይደል? ቀጥሎ ከብርድ ልብስ ቀጥሎ ምን አለ? አንሶላ አለ። ከዛ ሶስተኛ ሁለት እዚህ ጋር ሌላኛው ሁለተኛ አንሶላ አለ ማለት ነው። ስለዚህ እነዚህ ሶስቱን አንድ ላይ እንዴት ነው የሚነሳው? Of course ይታወቃል እንዴት እንደሚነሳ። አሁን ብርድ ልብስ እንዲህ ሰብሰብ አድርገን አናነሳም አይደል? So ምንድን ነው የምናደርገው? አጠፍ አጠፍ ነው አይደል የምናደርገው? So በዚህ በኩልም ያለውን ላነጣጠፍ እንዲያመቸን አድርገን አጠፍ ነው የምናደርገው። ከዛም በምንፈልገው size ምን ማድረግ ነው? Fold ማድረግ፣ ማጠፍ ማለት ነው። በቃ ጨረስን። ይሄ ይነሳል፣ እዛ ጋር ይቀመጣል። እሺ፣ ሁለተኛ አንሶላ አለ። የመጀመሪያ አንሶላ። ይሄ አንሶላ እንግዲህ ሲተኛበት ምናልባት የሆነ ነገሮች ሊጠፉ ይችላሉ። ለምሳሌ የእጅ ሰዓት፣ ሰፊ ቀለበት፣ የአንገት የጆሮ፣ የአንገት ሐብል፣ የእጅ bracelet ምናምን አልጋ ላይ ሊራገፍ ይችላል። ያ ስለዚህ ምን ማድረግ አለብን ማለት ነው? ሰብሰብ አድርገን ከመሀል ላይ እንይዘና ምን እናደርጋለን? እንትኑን ወደታች እዚህ ላይ ማራገፍ መቻል አለብን። ግልጽ ነው። ከዛን ካራገፍን በኋላ ሙሉ በሙሉ የተራገፈውን ይዘን እዚህ ጋር አሁን የወደቁ ምናምን ነገሮች ቢኖሩ እዚህ ላይ እናገኛቸዋለን ማለት ነው። ከዛ በኋላ ስንተኛ አንሶላ ነው? ሁለተኛው አንሶላ ላይ ነው ያለነው። ይሄኛው አንሶላ ደግሞ የሆነ ነገር ይኖረዋል አይደለ? የሆነ ነገሮች ስለሚኖሩት እላዩ ላይ ስለሚኖረው እንደ ተመሳሳይ ይሄንን እዚህ ላይ ካራገፍን ለውጥ አለው አይደለ? ምናልባት እናንተ እንዲህ መሀል ለመሀል ተነስቶ እዚህ ጋር ይራገፋል ብሎ ካስተማራችሁም ልክ ነው። ግን እዚህ ላይ የተራገፈ ነገር፣ አንሶላው ላይ የተራገፈው ነገር እንደገና ምን ላይ አለ ማለት ነው? እዚህኛው አንሶላ ላይ የነበረው ከታች የነበረው እዚህ ላይም አለ። ስለዚህ ምን ማድረግ ይኖርብናል ማለት ነው? አንሶላውን እንፈታውና እዚህ ላይ የተራገፉ ነገሮች አሉን አይደል? So እሱ እንዳይበተንብን እንይዝና እዚህ ላይ አልበተንኩም አይደለ? So ይዘውና ምን አደርጋለሁ? መሬት ላይ ወይ ደግሞ ምንጣፉ ላይ ምን አደርጋለሁ? አራግፈዋለሁ ማለት ነው። ስለዚህ የሚጠቅምም ነገር ከሆነ ማይጠቅምም ነገር ከሆነ እዚህ ጋር ነው የማራግፈው። So እዚህ ጋር ሳራግፍ የሚራገፈውን ነገር ማንሳት ትችላላችሁ ማለት ነው። ቀጣዩ ሂደት ምንድን ነው? ፍራሹ already ባዶ ነው። የሆነ ነገር ካለው ምናልባት ምን ይደረጋል? ይራገፋል አይደል? ማራገፍ ምናምን ይኖርብናል። So ከተራገፈ በኋላ ባዶ ፍራሽ ነው ያለው። ይሄ ፍራሽ ምንድን ነው? Bonded ነው ወይም ደግሞ ይሄ በአንድ በኩል ብቻ ሳይሆን በሁለት በኩል የሚተኛበት አልጋ ፍራሽ ስለሆነ ምን እናደርጋለን? ለቀለል ባለ መንገድ እችን ብቻ ነፋ ብድግ አድርገን ከዚህ ነፈስ እንዲል እናደርጋለን። ነፈስ ብቻ ነው እንጂ አንፈልግም ሌላ ነገር። ከዛን አሁን ወዴት እንሄዳለን? ወደ ማንጠፍ ስራ እንሄዳለን ማለት ነው። ስለዚህ ከዚህ በኋላ ምንድን ነው የምናደርገው? እንደገና ይሄንን ፍራሽ ማዘጋጀት መቻል። ይሄ ተራግፏል። በቃ already አራግፈናል። በሆነ ነገር አራግፈን ምናምን እናስተካክላለን። እንደ ሆቴል ስርዓት mattress ምናምን የሚባሉ ነገሮች አሉ ላዩ ላይ የሚነጠፉ። እነሱ ከሌሉት is okay፣ ራሱኑ ብቻ ማንጠፍ እንጀምራለን ማለት ነው። So ማንጠፍ ስንጀምር ይሄ መጀመሪያ አንሶላ አለ አይደል? የመጀመሪያው አንሶላ ሁለት መልክ አለው ይሄ አንሶላ አይደል? አሁን አንደኛው መልክ ይሄ ነው፣ ደመቅ ያለው መልክ ነው። አንደኛው መልክ ደግሞ ይሄ ነው፣ ደብዘዝ ያለው መልክ ነው። ስለዚህ ይሄ ደብዘዝ ያለው መልክ ወደ ታች፣ ደመቅ ያለው መልክ ደግሞ ወደ ላይ ነው። ምክንያቱም ሁለተኛው ደግሞ መልክ ከሌለው እንኳን የምትለዩበት ምንድን ነው? በስፌት። ይሄ ስፌቱ ወደ ታች፣ ስፌት ያልታጠፈበት ደግሞ ወደ ላይ መሆን ይኖርበታል ማለት ነው።
ስለዚህ የሁለተኛው የመጀመሪያውን አንሶላ ስናነጥፍ በዚህ መንገድ ነው የምናነጥፈው። So ሰው እንደሚመቸው ያነጥፋል፣ ያራግፋል፣ ችግር የለውም። የኛ ደግሞ እንደሚመቸን እናደርጋለን ማለት ነው። ስለዚህ ከዚህ ወደዛ እንደዚህ ካስቀመጥኩት በኋላ ምን አደርጋለሁ? አንሶላዬን ማስተካከል ገባለሁ። ብቻችሁን ስለሆነ ሰርታችሁ የምታነጥፉት or የምትፈተኑት ለሁለት አትፈተኑም። ስለዚህ ሁልጊዜ ምን ማድረግ አለባችሁ? ብቻችሁ መስራት መልመድ መቻል አለባችሁ። ብቻችሁ ማንም እንዲያግዛችሁ አትፈልጉ። እሺ፣ ብቻሽን ሰርተሽ ነው የምትፈተኙ። ብቻሽን መፈተን ስላለብሽ ብቻሽን ትሰሪያለሽ ነው። ገብቶሻል አይደል? ገብቷችኋል ምለው? ስለዚህ የሆነ የሚያግዛችሁ ሰው አትፈልጉ። Nama isin gargaaru hin barbaadinaa. Qofa keessan qortamtan waan ta'eef qofa keessan hojjedhaa። እሺ፣ እንደዛ ነው ማለት የፈለኩት እሱን ነው። ስለዚህ look ጨረስኩኝ አይደል? እችኛዋ ምን ላድርጋት? ትንሽ ወደ ውስጥ አጠፍ ነው። ይኸው ጫፏን ወስጄ እዚች ጋር ነው ያስገባሁት። So እቺን ጫፍ እንደዚህ ካመጣኋት በኋላ በወዲያ በኩልም ያለውን ትንሽ ወደዚህ ሆኖ ያው እቺ ጫፍ እንዲህ መታለች። ስለዚህ አሳያችኋለሁ። ከዛ በኋላ እዚህ ጋር ስንፈልግ በ90ው ስንፈልግ በ45ቱም መዝጋት እንችላለን። ግን ከመዝጋቴ በፊት ምን አደርጋለሁ? ልግጠመው። ስለዚህ ምን አደርጋለሁ? እንዲህ አልቄ አይገፋልኝም። ምን ማድረግ አለብኝ? ንፋስ መስጠት አለብኝ። ይኸው ብቻዬን እገፋዋለሁ ሳልታገል ማለት ነው። ንፋስ ከሰጣችሁት ብቻችሁን ትገፋላችሁ። አለዛ ልግፋ ካላችሁ አልጋውን ነው እንጂ የምትታገሉት በፍጹም ማስጠጋት አትችሉም ፍራሹ። ግልጽ ነው። ስለዚህ ቀጣዩን ስራ ምንድን ነው የምናደርገው? ይኸው ይሄ እዚህ ጋር የሰራሁትን አንሶላ ሙሉ በሙሉ ወስጄ እዚህ ጋር ማስገባት ነው። ሙሉ በሙሉ ማስገባት ልክ በዚህ መልክ አስገብቼ ነው አንሶላውን ቀጥ አድርጌ የምሰራው ማለት ነው። So እዚች ጋር ያለኝን ደግሞ ሙሉ አስገባለሁ። ልብ በሉ፣ እዚህ ጋር ስትጠቀሙ በግራ በኩል ለማስገባት ስታስቡ ቀኝ እጃችሁን እንደ ደጋፊ ተጠቀሙት። እሺ፣ እንደዚህ ማለት ነው። Look አሁን ለምሳሌ ይሄን እኔ እንደዚህ አንስቼ ከዛ ይሄን አስገባ ጨረስኩ አይደል? ከዚህ ወደዚህ ደግሞ ለማስገባት ይሄን እንደ ደጋፊ ልጠቀሙ። ስለዚህ ይኸው ይሄን እጄ ይደግፍልኝ ያንሳ። ይሄ ደግሞ ምን ያደርጋል? ሳብ ነው የሚያደርገው። ግልጽ ነው። ስለዚህ እንቀባበላለን እዚች ጋር ማለት ነው። So በዚህ መልክ ጨረስኩኝ። አሁን እስቲ ይሄን አንሶላ 45 ሰራዋለሁ። ስለዚህ በዚህ በኩል ያለውን ልጨርሰው። ልክ ቅድም እንዳረኩት ይሄንንም ወተፍ አድርጌ ጥሩ መልክ በተወጠረ መልክ መስራት ነው። ትራስጌ በኩል 90ም 45ም አድርገን መሄድ እንችላለን። So ከዚህ በኋላ ምንድነው እችኛዋን 45 እንስራ፣ እንዳትሸፍኑ 45 እንሰራለን። ስለዚህ 45ቷን ለመስራት ምን አደርጋለሁ? ይሄን ወደዚህ ወስደዋለሁ። ከዛን እችኛዋ መተርፈኝ አለች፣ እዚች ጋር መተርፈኝ አለች። እቺ መተርፈኝን ምን አደርጋለሁ? ወደ ውስጥ አስገባታለሁ። ይኸው ይሄ እንደዚያውን ጽድት አለ። ከዛ ምንድነው የምናደርገው? እችኛዋን 45 ለመስራት ያሰብኳትን ዞር አድርጌ አገባታለሁ ማለት ነው። So ልክ በዚህ መልክ ወጠር እናደርጋለን። ይኸው 45 mark እቺ ናት። ሌላውንም በተመሳሳይ በዚህ መልክ እንሰራዋለን ማለት ነው። በዚህ ጋር ላሳያችሁ። እሺ፣ በዚህ ጋር ላያችሁት ያው መጀመሪያ እኔ እንዲመቸኝ ነው ሸብረቅ ያልኩት እንዲመቸኝ ነው። ስለዚህ መጀመሪያ ይሄን ምንድነው እንዲህ ወደ ኋላ ወስደዋለሁ፣ ወደ ኋላ ወስደዋለሁ። ከዛስ ይሄንን ይኸው ማስገባት። ከዛ በኋላ እችኛዋን ይዤ ምን አደርጋለሁ? ወደዚህ ጋር መስራት። ይኸው 45 ምንም ሳልጨናነቅ ማለት ነው። ይቻላል፣ ችግር የለውም። ሁለቱም በኩል 45 ማረጋችሁ 90 ማረጋችሁ ችግር የለውም። እንደዚህ አይነጠፍም፣ በዚህ አይነጠፍም። ምን የሚደረገው ባይበሉባ። እሺ፣ በዚህ በማይበላበት part ነው የምትነኩት። Okay, so የመጀመሪያ አንሶላ በዚህ መልክ ካለቀ በኋላ ሁለተኛውን አንሶላ ነው። ስለዚህ የመጀመሪያው አንሶላ መልኩ ወዴት ነበር? ወደ ላይ፣ ወደ ላይ አይደል? ወይንም ስፌቱ ወዴት ነው? ስፌቱ ወደ ታች። Hodhaan isaa gara gadiiti። አዎ፣ ስፌቱ ወደ ታች ነው። ስለዚህ የዚህኛው ደግሞ ሁለተኛው አንሶላ ምንድነው የምናደርገው? ትክክለኛውን መልኩን ወዴት? ወደ ታች። ስፌቱንም ደግሞ ምን ስፌቱ ወደ ላይ። በጣም አሪፍ። በቃ ይሄን እንዲህ ሀሳቡን ከያዛችሁ አሪፍ ነው። ስለዚህ በአንድ በኩል ብቻ እስኪመጣላችሁ አስቀምጡትና አታትርፉት። ስታስቀምጡ ሳታተርፉ አስቀምጡት። እሺ፣ ብዙ አታትርፉ። እዚች ካ የምታስቀምጧት እንትን ሳታተርፉ፣ ከዛ በዚህ በኩል ግራና ቀኝ ላይ የምታደርጉት እንትን ብዙ ሳይተርፍ፣ ምክንያቱም በወዲያ በኩል ሊያስቸግራችሁ አይገባም። እሺ፣ በወዲያ በኩል እንዳያስቸግራችሁ ማለት ነው። So እዚህ ጋር ለምሰራው የብርድ ልብስ ማጠፊያ እንዲያመቸኝ በሚበቃኝ መንገድ ነው ማስቀምጠው ማለት ነው። አለቅ ካላችሁ ንፋስ እየሰጣችሁ አስለቅቁት እንጂ ሳብ አታርጉ። ሳብ ካረጋችሁ አይሄድላችሁ። አሁን ለምሳሌ ይሄንን okay ሳብ ላድርገውና ልሞክረው፣ አይስብም አይደል? ስለዚህ ምን ማድረግ አለባችሁ? ይኸውላችሁ ንፋስ look። ስለዚህ በዚህ መልክ ነው ብልጠት ተጠቀሙ። ጉልበት ብቻ አይደለም፣ ጉልበት ሳይሆን ብልጠት ያስፈልገዋል። ሲሰራ technical ነገር ነው የሚያስፈልገው። Technical የሆኑ ነገሮችን በጣም በጥንቃቄ ተጠቀሟቸው ማለት ነው። ግልጽ ነው። So በዚህ መልክ የመጀመሪያውን ሁለተኛውን አንሶላ ምን አደረግነው? ወደ ላይ አድርገን ሰራነው ማለት ነው። So next ምን የሚቀረን? Blanket ኡን ማስቀመጥ ነው። ስለዚህ ብርድ ልብሱ ስናስቀምጥ እንዴት ነው የሚለው ይታወቃል አይደል? ቀላል ነው። የብርድ ልብሱ በጣም ቀላል ነው። ብርድ ልብሱ የምንሰራበት logic በጣም ቀላል ነው። መቼ ነው የምትፈተኑት? ገና ነው አይደል? በደንብ መስራት ትችላላችሁ ማለት ነው ካሁን በኋላ እናንተ። ስለዚህ look፣ አሁን ብርድ ልብሱን እንዲህ ካመጣሁት በኋላ ምንድን ነው እችኛዋ ለኔ አሁን ይሄኛው ሲሆን አልጋው ይሄ ከሆነ እችኛዋ guide ታደርገኛለች። እቺ እንትኗ ማለት ነው ጠርዟ፣ እቺ ጠርዝ guide ታደርገናለች። እሺ፣ guide ማለት ትመራናለች ማለት ነው። ስለዚህ እቺ ጠርዝ ከመራችን ደግሞ ምን አገኘን ማለት ነው? ውጤታማ መሆን እንችላለን። ጥሩ ስራ መስራት ይችላሉ ማለት ነው። ግልጽ ነኝ? So አሁን ይሄንን ብርድ ልብስ ጫፉን ይሄን ያክል ካስቀረው በኋላ ምን እያደረግኩ ነው? 5 ኢንቿ ላይ ምን አደረግኩ? ማጠፍ መቻል አለብኝ። ስለዚህ ይሄ ቦታ ሁለት አንሶላ ይይዝልኛል ወይስ አይይዝልኝም ከሚለው አንጻር መታየት መቻል አለበት። ስለዚህ እቺኛዋን ልክ እንደናንተ እንደምታውቁት መስመሯን ወይ ደግሞ ስፌቷ ነው እጥፍ ካደረግና በኋላ ምንድነው የምናደርገው? ሁለት ስራ መሰራት ይችላል። ሁለት ስራ በሁለት አይነት ስራ መስራት እንችላለን። ይሄ one fold ነው ወይንም አንድ እጥፋት እንለዋለን። አንድ እጥፋት ብቻ ይሄኛው ማለት ነው። እዚሁ ላይ ብቻ እንዲያልቅ አንድ እጥፋት ይባላል። ሁለተኛው እጥፋት ደግሞ ከብርድ ልብሱ ጋር አንድ ላይ የምንሰራው እጥፋት አለ። እቺ ብርድ ልብሷ ላይ የወሰድናት አንሶላዋ አለች። በአንሶላዋ ልክ ደግሞ ምን አለ? ሌላ fold አለ፣ ሌላ እጥፋት ማለት ነው። ስለዚህ ይሄ ሰው ሲተኛ እዚህ ድረስ ነው አንገቱ የሚገባው ማለት ነው። ይሄ እጥፋት አለ። ይሄ አንድ fold ሳይሆን ሁለት እጥፋት እንለዋለን። ሁለት የሚታጠፈው ነው። እናንተ በየትኛው ነው? በአንዱ ነው የተማራችሁት። ስለዚህ በአንዱ ትሰራላችሁ። ይሄ ሁለቱም እጥፋት እንዳለ እወቁ። ግን አስተማሪም በየትኛውም አጋጣሚ፣ እኔም ፈታኝ ነኝ፣ በየትኛውም አጋጣሚ ስትጠየቁ እንዳለ እንደዚህ ሳይቻልም ወይ ብትባሉ of course ይቻላል። ግን majority ያችሁ የምትማሩት በአንድ እጥፋት ስለሆነ በአንድ እጥፋት ትሰራላችሁ ማለት ነው። ግልጽ ነው። ስለዚህ በአንድ እጥፋት ሰርታችሁ like መስጠት ትችላላችሁ ማለት ነው። So ይሄም በዛው ልክ በአንድ እጥፋት እንሄዳለን ማለት ነው። Okay, so ይሄ እዚህ ጋር የምንሰራው ምንድን ነው የሚባለው? 90 ዲግሪ ይባላል። እዚህ ጋር ቀጥታ ስለሆነ ማለት ነው። ምንም እንትን ስብርባሪ ምናምን ሳንፈልግ ቀጥ ብሎ የወረደ ስለሆነ ነው 90 የሚባለው። ሸፈፍ ቢል ኖሮ 45 ይሆን ነበር። እስቲ ወደዛው። Okay። ልክ ቅድም ያልኳችሁ እንዳትረሱ። እዚች ጋር የአንሶላውን ስታስገቡና አንሶላውና ብርድ ልብሱን አንድ ላይ ስታስገቡ ይሄ አሁን አጠረብኝ። ስለዚህ ምን ብያችኋለሁ ቅድም? እንዲህ ይዛችሁ በአንድ እጃችሁ ከዛ አንሶላና ብርድ ልብሱን በዚህ በቀኝ በኩል ያለውን ታስገባላችሁ። ከዛም በዚህ ደግሞ ወደ ላይ ታነሱና በግራ በኩል ያለውን ሙሉ ማስገባት ገብቷል ብላችሁ ማሰብ ነው። እሺ፣ so ከዚህ በኋላ ይሄኛው አንሶላው እንዲህ ከገባልን በኋላ ምንድነው የምናደርገው ነው ያልነው። አንሶላውንና ብርድ ልብሱ ወደ ላይ እንይዘዋለን አይደል? ከዛን ወደ ላይ ይዘን ምን እናደርጋለን? ማስገባት ነው። አልጋው እንደ ድንገት ሆኖ በጣም ይመቻል። ስለዚህ 45 በዚህ ጋር እንስራ። ይኸው 45 እንዲህ ሰርቼው 45 ይሄንን ነው 45 የምንለው። ይሄ እንዲህ ወደ ጎን የሚመጣ ማንኛውም ንጥፋት 45 ዲግሪ ይባላል። ዲግሪ 45 ዲግሪ ያው 360 ዲግሪ፣ 180 ዲግሪ፣ ከዛን 90 ዲግሪ፣ ከዛ በኋላ 90 ለሁለት ሲካፈል 45 ዲግሪ የሚባል ነገር አለ። Maths ላይ ታውቁታላችሁ አይደል? እንደሱ አይነት ነገር ስላለ ነው እንጂ ሌላ አዲስ ዲግሪ መጥቶ አይደለም። እሺ፣ እንደ አዲስ ነገር አትቁጠሩት። So ይሄንንም በተመሳሳይ ምን እናደርጋለን? ብርድ ልብስና አንሶላ ወደ ላይ ወስደን ከዛ ይሄንን መክተት ስንጨርስ እችኛዋ ምን እናደርጋታለን? ደገፍ። ይኸው 45። 90 ደግሞ ሲሆን ምንድን ነው የሚሆነው? ይሄኛው እንዲህ እንደተሳበ ይሄኛው ተስቦ እንደገባ የዚህኛውን ምንድን ነው የምናደርገው? ብርድ ልብሱ የብርድ ልብሱ ቀጥ ማድረግ። ቀጥ አድርጎ ማስገባት። ስለዚህ እንዲህ ስትሰሩ ምንድን ነው ስንት ነው? 90። እንደዛኛው ደግሞ ሰያፍ ስትሰሩ ምንድን ነው የሚሆነው? 45። ሌላ ታሪክ አይደለም። በቃ 90 ማለት ቀጥ ብሎ የወረደ ማንኛውም ንጥፋት 90 ይባላል። እንዲህ ሰየፍ ያለ ደግሞ ማንኛውም ንጥፋት ምን እንለዋለን? 45 ይባላል። ስለዚህ ሌላ ታሪክ አይደለም። 45 90። So አሁን የቀረው መጨረሻ ላይ ምንድን ነው? ትራስ ማስቀመጥ አይደል? ጥሩ። ትራስ ስታስቀምጡ ምንድን ነው የምታደርጉት? ለምሳሌ ይሄኛው ኪስ አለ አይደል? የትራሱ ኪስ፣ የትራሱን ኪስ ወዴት ታደርጉታላችሁ? ወዴት? በዚህ በኩል በዳር ነው። በዳር ሳይሆን ምንድን ነው የሚሆነው? ይሄ የትራሱ ኪስ ትራስ ማስገቢያው ዚፕ ሊሆን ይችላል፣ ኪስ ሊሆን ይችላል። ወዴት ነው የሚሆነው? ወደ መሃል። ያው ኪሱ በዚህ በኩል ነው። ይኸው ኪሱ በዚህ በኩል ነው። ወደ መሃል የዚህ ኪስ። ይሄኛውን ወዴት ነው የምናደርገው? ይሄንንም ከዚህኛው ትይዩ እናደርጋለን ወደ መሃል። እዛን ይኸው ግጥም ብሎ ቦታውን ያዘልኝ። ስንት ፍራሽ ስንት ትራስ ያዘ ማለት ነው? እኔ ያጠፍኩት ቦታ አንድ ትራስ መያዝ ይችላል ማለት ነው። ሁለት ትራስ እንዲይዝ ብፈልግ ደግሞ ምን ማድረግ አለብኝ? ይሄንን አንድ ጊዜ ማጠፍ መቻል አለብኝ። አንድ ጊዜ መልሼ መውሰድ መቻል አለብኝ። ያኔ ስንት ይይዝልኛል? ሁለት ትራስን መያዝ ይችላል ማለት ነው። ግልጽ ነው አይደል? ስለዚህ በደንብ አድርጋችሁ አቀላጥፋችሁ ማንጠፍ ትችላላችሁ ማለት ነው። እዚህ አይነት ስለዚህ ቀጣይ እስቲ አንድ የምንሰራው ይሄ ነው 45 45 እችኛዋ ናት። 45 በዚህ ከሆነ ይሄንን በዚህ መልክ 45 አድርገን እንሰራዋለን ማለት ነው። ከዛ 90 ደግሞ ስናደርገው እንዴት ነው የምናደርገው? 90 ሲሆን 90ውም ያው ብዙም እንትን አይደለም፣ ቀላል ነው። እዚህ ጋር የሳብነውን ብርድ ልብስ ወደዚህ እንስበዋለን ወደ ታች። ከዛ በኋላ ይሄን እንዲያስተካክለን ይሄ ነው 90 ዲግሪ የምንለው ማለት ነው። 90 በዚህኛው ስንሰራ 90 ይሆናል ማለት ነው።
ይችኛዋ ያው 90 ዲግሪ ብለን የምንሰራት ናት ማለት ነው። ይችኛዋ ታጥፋለች። ስፌቱ የሁለተኛው ከላይ ያለው አንሶላ ስፌቱ ከላይ ነው። ስፌቱ ወደ ውስጥ ይገባል ማለት ነው። ወደ ውስጥ ገብቶ ልክ ይሄ ነው። ስለዚህ በዚህ መልክ ይሄኛውን part እንዲህ ከሰራን አንሶላው በዚህ መልክ ነው ማለት ነው። ስለዚህ አንሶላውን ምክንያቱ ለምንድን ነው? ይህችን ክፍተት ብርድ ልብሱን እንዲህ ለማንጠፍ